ድካሜንም እርሺው ኋላ አስጠይቅሽ፣ ልግለጸው ሐዘኔን ጥንቅቅ ያለሽ፣ ያው እምባዬን ብቻ አታጠቢ፣ ችግሬን ጥላ አርገሽ አንቺ ቀን ውጪ። ተለየችኝ በክፉ ቀን በጎደሎ፣ መዳኛዬን ማስረሻዬን ስጦኝ ቶሎ። ተለየችኝ በክፉ ቀን በጎደሎ፣ መዳኛዬን ማስረሻዬን ስጦኝ ቶሎ። አንቺ የጎጆ ጣራ አንድ ጎኑ ቢያፈስ፣ አንድ ጎኑ ቢያፈስ፣ አንቺ መሰላል የለኝ ልጠግነው አልደርስ፣ ልጠግነው አልደርስ። አንቺ ልትርቂኝ ነው እንዴ? ይህን ስትረጂ፣ ይህን ስትረጂ፣ አንቺ ለሌላው ማበደር መቸገር አርገሽው፣ መቸገር አርገሽው። አሁን ማን ይለናል ራቃት ራቅ፣ ሳስብሽ ይነጋል ያ ሄድም እሳት ጭር ያልሞቅ፣ ያች ጣይ ቀንማ ለማንም አትቀር። አሁን ማን ይለናል? ራቃት ራቀች፣ ሳስብሽ ይነጋል ሌት በወደ ይዘሽ። ከጠሉኝ አልሄድም እሳት ጭሬ አልመክርም። እቴሙች እቴሙች ያች ጣይ ቀንማ ለማንም አትቀርም። እቴሙች ያች ጣይ ቀንማ ለማንም አትቀርም። ይሁን እስቲ። እናመሰግናለን።
አዘጋጅልኝ ጸበል ጻድቁ ሹሩባው ነይ አንቺ ልጅ ነይ ነይ አንቺ ልጅ ነይ ነይ። ጽዋው ሲቃረብ ይጨንቅ የለም ወይ ይጨንቅ የለም ወይ? ኧረ አይኑማ አይኑማ ኧረ አይኑማ አይኑማ ኧረ አይኑማ አይኑማ ኧረ አይኑማ አይኑማ። ኦይ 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 ነይ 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 ኑማ ነይ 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 ኑማ ነይ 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 ኑማ ነይ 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 ኑማ ነይ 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 ኑማ ነይ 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 ኑማ ነይ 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 ነይ። የአባይ ማዶ ጉብል የአባይ ማዶ ጉብል ቁመናሽ ሲያዋልል የአባይ ማዶ ጉብል የአባይ ማዶ ጉብል ቁመናሽ ሲያዋልል ጊዮርጊስ እሳቱ ድረሽ ታለም አለብኝ ክብር በመድኃኒዓለም እንድታግዢ ጻድቁን ጋግረሽ በይ ከወዲሁ በማርያም ድረሽ በይ ከወዲሁ በማርያም ድረሽ። ሹሩባው ነይ አንቺ ልጅ ነይ ነይ አንቺ ልጅ ነይ ነይ። ጽዋው ሲወራረስ ይጨንቅ የለም ወይ ይጨንቅ የለም ወይ? ኧረ አይኑማ አይኑማ ኧረ አይኑማ አይኑማ ኧረ አይኑማ አይኑማ ኧረ አይኑማ አይኑማ። ኦይ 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 ነይ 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 ኑማ ነይ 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 ኑማ ነይ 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 ኑማ ነይ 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 ኑማ ነይ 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 ኑማ ነይ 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 ኑማ ነይ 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 ነይ።
እናመሰግናለን። የመጨረሻ አቅራቢዎቹ ኤፍሬምና ወንድም ሁነኝ በ LM 5 እና በ LM 6 ተወክለዋል። ቀደም ሲል ኤፍሬም ጌታቸው የውብሸት ፍስሐን ተለየችኝ፣ እንደዚሁም ወንድም ሁነኝ ወንድም አገኘው ደግሞ የጋሽ ጥላሁን ገሰሰን የአባይ ማዶ ጉብልን ከዛይን ባንድ ጋር በቆንጆ ሁኔታ አቅርበውልናል። እናመሰግናለን። ዳኞች አስተያየት ይሰጡልናል።
እሺ፣ ከመጨረሻው ልጀምር። ከወንድም ሆኔ ልጀምር። የጥላሁን ገሰሰ የአባይ ማዶ። አሁን ደግሞ በሌላ style ነው የመጣኸው። ጥሩ ነው። ወንድም ሁነኝ ድምፃዊ ነህ፣ ድምፅ አለህ፣ ብዙ አሪፍ አሪፍ quality ዎች አሉ። ግን ምናልባት ቀደም ለወንጌላዊት major key መምረጥ ያስፈልጋል እንደምል ለአንተ አሁን ደግሞ ምንድነው ዘፈን የሚመርጥልህ ሰው ያስፈልጋል። አሁን ሁለቱ የተለያዩ ነገሮች ናቸው ያሰማህንና በዚህኛው ላይ አንደኛ በዚህኛው ዙር ላይ በቃ እስቲ ጮኬ እንዴት መዝፈን እንደምችል ላሳያቸው አይነት ነገር ብለን የመጣው አይታል። ቅድም ከነበረው መዝጊያው እኮ በቃ ደንበኛ የክለብ vibe ምናምን ሁሉ መጣ እና አንደኛ ትልቁ የእንደዚህ አይነት የፋና ላምሮት ዋናው ሀሳቦቹ ብቻ ሳይሆን የሙዚቃው የሚፈልገው ኢንዱስትሪ የሚፈልገው አንደኛ rhythm ብለናል አደለ? ቀጥሎ ደግሞ pitch ምናምን የምንለው አለ። በዛ ውስጥ ደግሞ ትልቁ ነገር ስርዓት የሚይዙ ነገሮች ምንድነው? ውበት ነው። አሁን በሙዚቃ ላይ ይሄ dynamics ምናምን ምናምን ልለው ነገር አለ አይደለ?
ከዛ ውጭ በዛ ላይ wave የሚሰሩ አሁን ለምሳሌ forte፣ mezzo forte፣ piano ምናምን እየተባለ instrumental ራሱ ስርዓት አለው። Wave ይሰራል። ቀስ ማለት ሲጎርበት ቀስ እንጂ ጩኸት በጩኸት ሊሆን አይቻልም። ትልቁ ነገር አንደኛ ድምፃዊ ውበቱ መለኪያው ጉሮሮ manage ማድረግ አለበት። ውበት ነው አደለ? ውበት ላይ መጨነቅ ነው ያለብን። መጀመሪያ rhythm የምንለው ነገር አለ፣ pitch የምንለው ለሁሉም ነው እንዲያዩ የምፈልገው። ከዛው ከቅኝቱ ከነዚህ ውጭ ደግሞ የእናንተን በቃ የምትመረጡበት ነገር ምንድን ነው? ምን አይነት ቃና አለው? እንዴት ነው ይዞን የሚሄደው? አሁን መዝጊያው በጣም ተጯጩሆ እንደዚህ መሆን የለበትም። እቺ ነገር ይታሰብ ማለት ነው። ለሚቀጥለው ምንድን ነው? በጣም አሪፍ ድምጽ እኮ ነው ያለ፣ በጣም አሪፍ ጉሮሮ ነው ያለ። ስለዚህ የዘፈን ምርጫህንና እንዴት አድርገህ አሳምነን እኛም ብቻ ሌላውንም እንዴት አድርገህ ተመልካችን ሁሉ ማሳመንና ወደ አንተ ማምጣት ነው የሚቀጥለው ማለት ነው የሚጠበቅብህ። በተረፈ እቺ ነገሮች ነች። ብዙ ስህተቶች እንዳሉ ሁሉ የምርጫው ደግሞ ዋናው ነው። ወደ ኤፍሬም ልሂድ። ውብሸት ፍስሐ ተለየችኝ አምባሰል ላይ ካገባቡ ጀምሮ በጣም ጥንቅቅ ያለ የተጠናበት ብዙ ድምፃዊ ሊማሩበት፣ እኔ ሁሌ እላለሁ የዘፈን ውበቱ አናቱ ነው። የፊልምም መጀመሪያ ያልወደድነውን ነገር አንጨርሰው። ፊልም መጀመሪያ ስንመለከተው የሆነ ከደበረን ለምንድን ነው የምንጨርሰው? ሙዚቃም እንደዛው ነው። እና በጣም አገባብህን በጣም ማድነቅ እፈልጋለሁ። ቅኝቱን ጠንቀቅ አድርገን የበላኸው በጣም ነው የሚያስደስተው። Dynamics፣ ማይክሮፎን፣ ይሄ ቴክኒኮች በጣም የሚገርሙ ነው። ሌላው ደግሞ በጣም ደስ ያለኝ vibrato፣ ቅድም አንቀጠቀጥክ ያለውን ነገር በአንድ ዙር ውስጥ ሙሉ በሙሉ ነው አጥፍቶ የመጣ። ይሄ ለሌላው ሙዚቀኛ የሚያስተምር ነው። እና እንደዚህ የገቡ ነገሮችን keep it፣ በቃ እኔ አሳድጋቸው። በጣም ገብተውሃል። ያዘፋፈን ቴክኒክ ምናምን በደንብ ነው የበላኸው። ስቱዲዮ record የተደረገ ነገሮች እስኪመስል ድረስ ትንሽ ነገር ብቻ እንደ እንከን ነጥቦች የሚያስቀንሱብህ ማለት ነው ባይነገርም። በመጨረሻ ላይ ለምሳሌ የግጥም መጥፋት flow እያደረገ ይዞን ሄዶ ሄዶ አወጣህን። እኔ እንደውም ዝም ብለው ብታልፈው ደስ ይለኝ ነበር። ማን ይለቀዋል ይላል ጓደኛዬ፣ ማን ይለቀዋል ይላል። አይ ግጥሙ እዚህ ድረስ ነው ብለህ ብትሸውደኝ ይሻለኝ ነበርና እንዳይረዝም ብዬ ነው ብለህ እና ደግሞ እንደገና እርግጠኛ ካልሆንክ አትግባ። 99% ሰርተህ ማለት ነው። ሩጫ ላይ አንድ ዙር ሲቀር ማለት እኮ ነው በቀደም ወደቀ ማለት። ስለዚህ እነዚህ ነገሮች አይከሰቱም። በጣም perfection ን። ሌላው ይሄ narration እንትን አለው አይደለም፣ ምንድነው እንደ ትረካ ነገር ብታወራው አለን። እሱ አሁን ምን እንዳልክ አልሰማውም፣ ግን ተመልካች ያጨበጨበው ለመሰለ በቃ already ሰርተዋል፣ ስራውን ሰርተዋልና የሚሰማውንም practice አድርገው በደንብ ትረካም ከሆነ በደንብ ይሰማል፣ ንገረን ማለት ነው። ሌላው በጣም ጎበዝ ድምፃዊን በዚህ ውድድር ላይ እንዳንተ አይነት ድምፃዊ ያበረታታናልና ለሁለታችሁም መልካም እድል ነው የምመኘው።
እሺ፣ ኤፍሬም ጌታቸውና ወንድሙ ነኝ። ብዙን ሀሳቤን አማን ተናግሮታል። እኔ አጠር ነው የማደርገው። ኤፍሬም ጌታቸው በቃ በሚፈለገው ልክ ተጫውተዋል። ምንም ልለው አልችልም። እንዳለህ ግጥም ላይ እንዳይጠፋብህ ግጥሞቹን በደንብ flow ውን ጠብቀህ ለመዝፈን ግጥም ላይ ጥንቃቄ አድርግ። በጣም ሙልቅቅ አድርገህ በቃ በሚስብ መልክ ነው የተጫወትከው። አንዳንዴ የተቀዳ ቴፕ የሚመስሉበት ቦታዎች ሁሉ ነበሩ። የዜማ አረዳድህ፣ rhythm፣ ስሜቱን መግለጽ፣ በእያንዳንዷ moment ኦች ያሳየሃቸው ነገሮች በሙሉ በጣም perfect። የብሩኬን ቃል እጠቀማለሁ ዛሬ፣ excellent plus ነበሩ። በጣም አሪፍ ነው። ግጥሙን በተመለከተ ግን ልታስብበት ይገባል። እዚህ ላይ ይሄ ነው ላንተ ያለኝ comment። ወንድሙ ነኝ ወንድም ገዛሁ የጥላሁን ገሰሰን የአባይ ማዶ ጉብል የሚለውን ዘፈን፣ ይህን ዘፈን እኔ ውድድር ላይ አልሰማሁትም እስከዛሬ፣ maybe እኔ ሳልሰማው ይሆናል እንጂ በማምጣት በጣም አመሰግናለሁ። ለምን አንዳንድ እንደዚህ ተሸፍነው ያሉ ዘፈኖች ውድድር ጋር ይመጡና እንደገና እንደ አዲስ ያብባሉና ይህን በማምጣት ላመሰግን እወዳለሁ። ምንድን ነው እኔ እዚህ ላይ ቅሬታ ያለኝ፣ በደንብ ዜማ ይገባሃል፣ rhythm ይገባሃል፣ ከሙዚቀኛ ጋር የመናበብ ችግር የለብም። በጣም ቆንጆ ድምጽ አለ። አማን እንዳለው የዜማ ምርጫህን አስተካክል። የጋሽ ጥላሁንን ለማዜም የዛን አይነት እነዚህ እጥፋቶችን በደንብ አድርጎ ማዜም የሚችል ሳይሆን ትችላለህ በሌላ መንገድ ቢሆን፣ ይህን ዘፈን ግን ብዙ ነገሮች ስላሉት detail ኡን ለመስራት ያንን ነገር የምትችለውን ዘፈን ቢሆን ያደረግከው ብዬ ነው የምለው። በተረፈ ይሄ አሁን ከቅኝት ጋር ባለ ምናምን በጣም እንዲህ የሚያስጠላ ነገር አልሰማሁም አንተ ጋር። Rhythm ጎበዝ ነህ፣ በደንብ ሙዚቃ ይገባሃል። ስለዚህ ዘፈን ምርጫ ላይ በጣም ተጠንቀቅ ነው የምልህ። Style ህን እወቅ፣ የጉሮሮህን style፣ የዘፈን ምርጫ ላይ እንዳትሸወድ ነው የምመክርህ። በተረፈ ለሁለታችሁም መልካም እድል እመኛለሁ።
እሺ፣ መጨረሻ ተናጋሪ መሆን እንዴት ከባድ መሰላችሁ? ብዙ ሀሳቦች ስለሚነሱ ኤፍሬም የውብሸትን አምባሰል ቅኝት ላይ ያለ ሙዚቃ በጣም ቆንጆ ነው። እውነት ነው፣ እውነቴን ነው የምልህ። በጣም በጣም ነው ደስ የምትለው ስትዘፍን፣ ልነግርህ አልችልም። በጣም በቃ ድንዝዝ ብዬ ነው ስሰማ የነበረው። ሙዚቃውም እንደዛ ነበር እና እርጋታ፣ confidence ምናምን በጣም ነው የሚገዛው። Tempo እዚኛው ሙዚቃ ላይ በጣም ነው የወደድኩት። በቃ እንደዚህ ያዝ ሲል በጣም ቆንጆ ነው። በቃ ለማዜም በደንብ space ይኖራል ምናምን ከሚንቀዠቀዥ ይልቅ እሱ በጣም አሪፍ ነው። ከዛ ደግሞ የ phrase አሰራርህ የአሁኑ በጣም በጣም excellent ነበር፣ ልነግርህ አልችልም። Phrasing ውስጥ ብዙ የሚተነተኑ ሀሳቦች አሉት። ከትንፋሽ ጋር የሚያያዝ ነገር፣ ከ expression ጋር ምናምን ብዙ ነገር አለው። እንደው phrasing ብለን ወይም ሀረግ አሰራር ብለን ጠቅላላ አድርገን እናልፈዋለን እንጂ ማለት ነው። ከዛ ደግሞ emotional attachment ህ ከግጥሙ ሀሳብ ጋር ከዜማው ስሜት ጋር ምናምን ያለው በቃ ለመግለጽ express ለማድረግ የምትሄድበት ርቀት በደንብ ነው የሚታየው እና ይሄ በደንብ መቀጠል አለበት። So የእነዚህ ሁሉ ነገር ድምር ምንድን ነው የሚሆነው? Artistic የሆነውን ነገር ከፍ ለማድረግ የምታሳየውን ጥረት ነው የሚያሳየው ማለት ነው። በዛ ውስጥ ጥረት ብቻ ሳይሆን ውጤቱም አሪፍ ነው፣ የሚታይ ነገር አለው። ትንሽ ቅሬታ የነበረኝ እኔ አንደኛ ቅኝት ላይ በደንብ አቅም አለህና እሱን በቃ መውጣት የለብህም አንተ ከቅኝት ለምን ትወጣለህ? በጣም በጣም አሪፍ ስለሆንክ ማለት ነው። እሱ ነው። ከዛ ደግሞ አሁን ይሄ ወደ መጨረሻው አካባቢ ግጥሙ ሲደጋገም የጠፋህ ነገር ምናምን ምናምን ምንም ምክንያት ላስብ አልችልም። አሁን በስነ ስርዓት እየዘፈንክ ነው፣ ድንገት ምን ተፈጠረ ምናምን ማለት ከዛ ደግሞ ድግግሞሽ ነው አይደል? ምን ስርቅ እንዳደረገው አይምሮህን አላውቅም። እና በደንብ focus አድርግ ማለት በቃ 100% ሙዚቃ ውስጥ ነው። ቅድምም ነግሬሃለሁ፣ ልክ የመጀመሪያው ሙዚቃ ላይ ልትገባ ስትል confusion ነበር እና ይሄ አሁን ከአንተ expect አይደረግም። ጭራሽ መሰረታዊ ነገሮቹን ትተህ በጣም advanced ስለሆነ ነገር ማሰብ አለብህ እያልን ማለት ነው። እንደዛ እንዳይሆን መነባነቡ ይሄ ወይም narrative ትረካው በጭራሽ ምንም ነገር አልሰማሁኝም እኔ። So ግን አጠቃላይ performance ኡ ላይ አሁን የመረጥከው key ግማሽ ቢወጣልኝ ለእኔ በጣም የተሻለ ነገር ነበር። ወርዶብሃል ባይ ነኝ። ለዛ ነው ዘፈን ውስጥ መሀል የሆኑ የሆኑ part ኦች በተለይ low የታችኛው የዜማ ክፍል ላይ ያሉት ነገሮች በደንብ አይሰሙም ነበር። በጣም በጥረት ነው ሳዳምጥ የነበረው እና ለመውጣት አትፍራ፣ ተገቢውንም ጉልበት ለመስጠት አትፍራ። ቅድምም እንደዚሁ የጉልበት ችግር ነበረ ማለት ተገቢ ቦታ ላይ በጣም መወርወር የሚፈልግበት ቦታ ላይ ዜማው ስትገድበው ነበር እና አታርግ እንደሱ። Key ኡንም እንደዚህ በደንብ በጣም እርግጠኛ ሆነ በጣም የሚስማማው ለዜማው ለአንተ ጉሮሮም በደንብ የሚስማማ major ላይ መወሰን። ወንድሙ ነኝ ምን በጣም ደስ እንደሚል ታውቃለህ? በቃ passion ህ ማለት ለሙዚቃ ያለ ፍቅር በጣም ነው የሚታየው። በቃ ስትዘፍን ምናምን በቃ energy ው በቃ እንዴት ደስ ይላል መሰለህ። እውነቴን ነው የምልህ። በቃ እኔ ራሴ ዘፋኝ መሆን የፈለግኩት ዛሬ አንተን ሳይ ማለት ነው። አሁን ድምጽ ምንም ችግር የለም ስለምወድቅ አሁን ድምጽ በደንብ ተሰምቷል።
ፈተናለህ መጀመሪያ።
ከመጀመሪያ performance ይልቅ አሁን አቅምህ ምናምን በደንብ ገለጥ ብሏል ትንሽ እና ይሄ ሙዚቃን የመረዳት ችግር rhythm ውስጥ የመግባት ምናምን እንደዚህ አይነት ችግር አይደለም ያለብህ። ቅኝት ላይ መስራት ከዛ ይሄ physically የምታደርገው ድራማው ምናምን በጣም ገዢ ነው። እውነቴን ነው የምልህ። ግን ሁል ጊዜ ቅድሚያ የምንሰጠው ለዜማው ውበት ለድምጽ ነው አይደለ? እሱን የሚያበላሽ መሆን የለበትም። የምታደርገው እንቅስቃሴ ምኑ ምኑ አይደለ መድረክ ላይ ሁሉም ነገር ጥሩ ከመዝፈን በኋላ የሚመጣው። ስለዚህ የዜማ ውበት ላይ መጨነቅ፣ ቅላጼዎቹን፣ አደማመጥህን፣ ሙዚቃ ዜማ አረዳድህን ይሄ ስታዳምጥ ያለውን part ማለት ነው። እሱ ላይ በደንብ መስራት። ከዛ ብዙ ጊዜ የምናነሳው ሀሳብ አለ። ጮሆ መዝፈን ብቃት አይደለም ወይ የብቃት የመጨረሻው ጥግ አይደለም። እሱ አንድ ቴክኒክ ነው። የሚፈለግበት ቦታ ትክክል ነው፣ የማይፈለግበት ቦታ ሲሆን ደግሞ ስህተት ነው እና ከጩኸቱ ወደ ውበቱ ለማሰብ መሞከር እንደዚህ አይነት ነገሮችን እና ምርጫ ግን በቃ ቅር ብሎኛል። ያልተዋጠልኝ ነገር ምርጫ ነው። ምክንያቱም ዘፈኑና ያንተ አቅም አልተመጣጠነልኝም። So ምርጫህን ደግሞ አስብበት ከዚህ በኋላ ላለው ቀጣይ ጊዜ። ጨርሻለሁ። መልካም እድል።